ዶክተር ግርማ በቀለን እናመሰግናለን። በመቀጠል የህንጸት የመጽሐፍ ክበብ ደግሞ ስለ ሽልማቱ አቶ ቴዎድሮስ መንግስቱ ገለጣ ያቀርቡልናል። እግዚአብሔርን ስለዚህ ጊዜ በጣም እናመሰግናለን። ዛሬ የሚሸለሙ የተወሰኑ ሰዎች አሉ። አንዳንዶቹ ልቡ ላይ ያው ምን ሊሰማ እንደሚችል ወደዛ ፈጥነን እንድንሄድም ያለ የልብ ፍላጎት እንዳለ እናውቃለን። ግን ሂደቱን ትንሽ ያዝ አድርገን በጊዜ ውስጥ ደግሞ እናስታውቃለን። መቼስ አንድ ቀን እግዚአብሔር ፊት ቀርበን ሁላችን ለሰራ ነው ጥሩም ይሁን በጎ ወይም ክፉም ለሆነ የሚሰጠን ነገር እንዳለ እንጠብቃለን እንዳማኝ። ከዛ በፊት ግን ደግሞ እርስ በርሳችን በሕይወት እያለን የሰራውን ማመስገን፣ ጎሽ ጥሩ አደረክ ማለትን መልመድ በተለይ እንደ አገር በጣም አስፈላጊ ነገር እንደሆነ እናስባለን። ይህም ፕሮግራም ልዩ የሚያደርገው ይባላል አይደለ? ሁልጊዜም የዛሬውን ፕሮግራም፣ የዛሬውን የሽልማት ፕሮግራም ልዩ የሚያደርገው የአድዋ ድል በዓል 128ኛ ዓመት በሆነበት ቀን መደረጉ ነው። አድዋ ብዙ ጥሩ ታሪኮች እንዳሉት ሁሉ ደግሞ በእኛ ላይ ጥሎ ያለፋቸው ደግሞ የተለያዩ በጎ ተጽዕኖዎች እንዳሉት ሁሉ ከዛ የምንወስዳቸውን ደግሞ በጎ ነገሮች እንዳሉ በዚህ አጋጣሚ እንድናስብ እፈልጋለሁኝ። አቶ ቴዎድሮስን በአክብሮት ወደዚህ እጠራለሁ።
ጥሪያችንን አክብራችሁ የተገኛችሁ እንግዶቻችን በሙሉ፣ በተለይም በህንጸት የመጽሐፍ እውቅና ስነ ስርዓት የ2016 ዓ.ም. የእጩ መጽሐፍት ጸሐፊያንና ቤተሰቦች እንዲሁም የህንጸት የመጽሐፍ ክበብ አባላት እንኳን ደህና መጣችሁ። ስለመጣችሁም በህንጸት ስም አመሰግናለሁ። ይህ የእውቅና ስነ ስርዓት በምን ዓላማ እንደተዘጋጀና የእውቅና ስነ ስርዓት ሂደቱ ምን ይመስል እንደነበረ በአጭሩ እገልጻለሁ። የህንጸት መጽሐፍ ክበብ ላለፉት 11 ዓመታት የተለያዩ ይዘትና ቅርጽ ያላቸውን መጽሐፍት ቋሚ በሆነው ወርሃዊ የመጽሐፍ ግምገማ መርሃ ግብሩ ሙያዊ የሆነ ሂስ ሲሰጥና ጸሐፍትን ከአንባቢያን ጋር ሲያገናኝ ቆይቷል። የዚህም ገዢ ዓላማ በክርስቲያን ማህበረሰቡ ዘንድ የንባብና የውይይት ባህል እንዲዳብር፣ ብርቱ ጸሐፊያን እንዲጎለብቱ ማስቻል እንዲሁም የሚታተሙ መጽሐፍት ደረጃቸውን የጠበቁ እንዲሆኑ እገዛ ማድረግ የሚል ነው። እውቅና የመስጠት ስነ ስርዓቱም ዓላማ ከዚህ የተለየ አይደለም። ህንጸት የመጽሐፍ ክበብ የተለያዩ የመጽሐፍት ዘርፎችን ያካተተና በአንድ ዓመት የጊዜ ክልል ውስጥ ለህትመት የሚበቁ መጽሐፍት ላይ ትኩረት ያደረገ የመጽሐፍ እውቅና ስነ ስርዓት ሲያዘጋጅ ይህ ለሁለተኛ ጊዜ ነው። በዚህም መሰረት ባለፉት 6 ወራት በኢትዮጵያ ዘመን አቆጣጠር ከመስከረም 1 እስከ ጳጉሜ 6 2015 ዓ.ም. ድረስ ለመጀመሪያ ጊዜ ለህትመት የበቁትንና በወንጌላውያን አማኞች የተጻፉትን መጽሐፍት በስድስት ዘውጎች ወይም ዘርፎች መድበን የላቁ ያልናቸውን ስራዎች የመምረጥ ስራ ስንሰራ ቆይተናል። በ2016 ዓ.ም እውቅና የሚሰጥባቸው የመጽሐፍ ዘውጎች በዋናነት አራት ሲሆኑ በነገረ መለኮት ዘርፍ ከመጽሐፍቱ ይዘት አኳያ ሶስት ንዑስ ዘርፎችን አካተናል። ስለዚህም በስድስት ዘርፎች እንሸልማለን ማለት ነው። በዚህም ምክንያት በዚህ ዓመት እውቅና የምንሰጣቸው መጽሐፍት ያው እንዳልኩት ስድስት ይሆናሉ። የመጽሐፍቱ ዘውጎች ዝርዝር እንደሚከተለው ቀርበዋል። የመጀመሪያው መጽሐፍ ቅዱሳዊ ነገረ መለኮት ነው። በዚህ ዘውግ ውስጥ የሚካተቱ መጽሐፍት በመጽሐፍ ቅዱሳዊ ነገረ መለኮት ወይም biblical theology ላይ ትኩረት አድርገው የተጻፉ ናቸው። ሁለተኛው ስልታዊ ነገረ መለኮት ዘርፍ ሲሆን ይህ ዘውግ በስልታዊ ነገረ መለኮት ወይም systematic theology ዙሪያ የተዘጋጁትን መጽሐፍት ሁሉ ያካትታል። ሶስተኛው በዕቅበተ እምነት፣ በዚህ ዘውግ ውስጥ የሚካተቱ መጽሐፍት የአቃቤ እምነት ወይም apologetics ስራ ላይ ትኩረት አድርገው የተጻፉ ናቸው። አራተኛው ክርስቲያናዊ ሕይወት ሲሆን በዚህም ዘውግ ውስጥ የሚካተቱ መጽሐፍት በዋናነት ተግባራዊ ሕይወት ላይ የሚያተኩሩ ናቸው። እነዚህም ጥሞናዊ፣ አሰላሳይ፣ አገልግሎት ተኮር፣ ግብረ ገባዊ፣ ቤተሰባዊ፣ የወጣቶችንና ሕፃናትን ጉዳዮች የሚዳስሱ እንዲሁም መሰል ጭብጥ ያላቸው መጽሐፍት ሲሆኑ ጸሐፍቱ በወጥነትም ሆነ በስብስብ ስራዎች ለንባብ ሊያቀርቧቸው የሚችሏቸው ናቸው። ግለ ታሪክና ታሪካዊ ነው አምስተኛው። መጽሐፍቱ በግለሰቦችም ሆነ በተቋማት ታሪክ ላይ የተጻፉ ሲሆኑ አብይ ትኩረታቸውም በወንጌላውያን አማኞችና ታሪኮቻቸው ላይ የሚያጠነጥኑ ወይም በአንድም ሆነ በሌላ መልኩ አማኝ ማህበረሰቡን የሚመለከቱ ታሪካዊ ትርክቶችን የሚዳስሱ ሆነው ሲገኙ ለእውቅና ስነ ስርዓቱ ብቁ ይሆናሉ። ስድስተኛው የፈጠራ ጽሁፎች ወይም creative writings የምንለው ዘርፍ ነው። በዚህ ዘውግ ስር እውቅና የሚሰጣቸው በወንጌላውያን አማኞች የተጻፉ የግጥም መድበሎች እና ልቦለድ መጽሐፍት ይሆናሉ። በፈጠራ ጽሁፍ ወይም creative writing ዙሪያ በ2015 ዓመተ ምህረት የተጻፉ የተወሰኑ መጽሐፍትን በማግኘታችን በዚህ ዓመት የእውቅና ስነ ስርዓት ውስጥ እንዲካተቱ አድርገናል። ከስድስቱ ዘርፎች በአራቱ ሶስት ሶስት መጽሐፍት ለእጩነት የተመረጡ ሲሆን በሁለት ዘርፎች ይኸውም በስልታዊ ነገረ መለኮትና የፈጠራ ጽሑፎች ግን ሁለት ሁለት መጽሐፍት ብቻ ናቸው ለእጩነት የተመረጡት። የዚህም ምክንያቱ በ2015 ዓመተ ምህረት በዘርፎቹ ዙሪያ ከተጻፉ መጽሐፍት ለእጩነት ለመብቃት አስፈላጊው መስፈርት የሚያሟሉ እነዚህ መጽሐፍት ብቻ ስለነበሩ ነው። አሁንም ቢሆን ጸሐፍት በእነዚህ ዘውጎች ላይ ስራዎቻቸው እንዲያቀርቡ ልናበረታታ እንወዳለን። ቀጥሎ የእውቅና መስጫ መስፈርቱን እንዴት እንደሆነ አነባለሁ። የእውቅና መስጫ መስፈርቱን በሚመለከት መስፈርቱ በሁለት አንኳር መመዘኛዎች ላይ ይመሰረታል። እነዚህም የመጽሐፉ ይዘት ወይም ጭብጥና የመጽሐፉ ቅርጽ የተሰኙት ናቸው። የመጽሐፉ ይዘት ወይም ጭብጥ ሲባል አንደኛው መጽሐፉ የተጻፈበትን ዓላማ እና ሊያሳካው ያሰበው ግብ፣ ሁለተኛው የርዕሰ ጉዳዩ አውዳዊነትና አግባቢነት ወይም relevance፣ ማለትም የተደራሲያኑን ነባራዊ ሁኔታ ከግምት ያስገባ የመፍትሄ አቅጣጫዎችንም ያመላከተ ሆኖ ሲገኝ፣ ሶስተኛው ኦሪጂናልነቱ ማለትም የሌላ አካልን ስራ እንደወረደ ያልቀዳ፣ ስራውም በተደራሲያኑ ላይ የሚጨምረው እሴት ያለው ሆኖ ሲገኝ፣ አራተኛው ሀቀኝነቱና ኩነቶችን በተገቢው ዝርዝር መከተብ መቻሉ፣ እንዲሁም የመጨረሻው እንዲሁም ተገቢውን የጥናትና የምርምር ሂደት መከተል የተሰኘውን ያካትታል። የመጽሐፉ ቅርጽ ስንል ደግሞ የመጀመሪያው የአረፍተ ነገር አደረጃጀቱ የተሟላ መሆንና የሀሳብ ፍሰቱ አለመደናቀፉ፣ ገላጭነቱና ከሳችነቱ፣ የፊደላት ግድፈት አለመኖሩ ወይም በእጅ ዝቅተኛ መሆን፣ የሰዋሰው ስምረት ያለው መሆኑ፣ የሞክሼ ሆሄያት አጠቃቀም በወጥነት ተግባራዊ መደረጉ፣ የዋቢ መጽሐፍት የምንጭ ማጣቀሻ እንዲሁም የግርጌ ማስታወሻዎች ዓለም አቀፍ ተቀባይነት ካላቸው አጠቃቀሞች በአንዱ በወጥነት የተተገበሩ መሆናቸው፣ እንዲሁም የመጨረሻው የፊት ገጽ ሽፋን ከርዕሰ ጉዳዩ ጋር የሚስማማ ገላጭ ወይም illustrative እና ደረጃውን የጠበቀ መሆኑ፣ እንዲሁም የውስጥ ገጽ ቅንብር ለንባብ ሳቢና ምቹ መሆኑን ያካትታል። ቀጥሎ ያው የዳኝነት ሂደቱን እናገራለሁኝ። ዳኝነቱ ሁለት ደረጃን የያዘ ሂደትን አልፏል። የመጀመሪያው ከላይ እንዳልኩት በኢትዮጵያ ዘመን አቆጣጠር ከመስከረም 1 እስከ ጳጉሜ 6 2015 ዓመተ ምህረት ድረስ ለመጀመሪያ ጊዜ ለህትመት የበቁትና በወንጌላውያን አማኞች የጻፉትን መጽሐፍት ሁሉ በማሰባሰብ የማጣራትና የላቁ የተባሉትን የመለየት ሂደት ነበር። በዚህም መሰረት አሁንም ከላይ እንደተናገርነው በአራቱ ዘርፎች ሶስት ሶስት መጽሐፍትን እንዲሁም በሁለቱ ዘርፎች ሁለት ሁለት መጽሐፍትን በድምሩ 16 መጽሐፍትን መለየት ተችሏል። በሁለተኛው የዳኝነት ሂደት እነዚህን እጩ ሆነው የቀረቡ መጽሐፍትን ሶስት ደረጃ ባለው የዳኝነት አሰጣጥ እርከን እንዲያልፍ ማድረግ ነበር። በዚህም በእያንዳንዱ ዘውግ እጩ ሆኖ የቀረቡ መጽሐፍትን ሙያዊ ምልከታ በሚሰጡ ሁለት ዳኞች ብይን እንዲሰጥበት ሆኗል። በመቀጠል በህንጸት የመጽሐፍ ክበብ አባላት የአንባቢያን ምርጫ በድረገጽ ላይ እንዲሰጥ ተደርጓል። በሶስተኛ ደረጃ የህንጸት የመጽሐፍ ክበብ አዘጋጅ ቡድን ተመሳሳይ የሆነ ብይን ሰጥቷል። የዳኞች ብይን 60% ድምፅ ሲይዝ የህንጸት ቡድን ብይን ደግሞ 25% ድምፅ ይይዛል። የቀረው 15% ድምፅ የክበቡ አባላት የድረገጽ ምርጫ ይሆናል። በሶስቱ የዳኝነት ደረጃዎች በመቶኛ አብላጫውን ያገኘ መጽሐፍ ከየዘርፉ አልፎ እውቅና ያገኛል። በ2016 ዓመተ ምህረት የእውቅና ስነ ስርዓት ላይ የህይወት ዘመን አገልግሎት እውቅና የሚል ዘርፍ አካተናል። ይህም እውቅና የሚሰጠው በክርስቲያናዊ ስነ ጽሁፍ አገልግሎት፣ በመጽሐፍት መጣጥፍና በትርጉም ስራ ዝግጅት፣ በመጽሔትና ጋዜጣ ዝግጅት፣ በአሳታሚነት፣ ጥናትና ምርምርን በማሳተም ወዘተ ጉልህ አስተዋጽኦ ላበረከቱ ተቋማት ወይም ግለሰቦች ነው። የህይወት ዘመን እውቅና ተሸላሚ የሚሆኑ ግለሰቦች ወይም ተቋማት፣ ተቋማት ስንል የትምህርት ተቋማት ሊሆኑ ይችላሉ፣ አሳታሚዎች፣ ጥናትና ምርምር የሚሰሩ ተቋማት ወዘተ ሊሆኑ ይችላሉ። ወይም ሁለቱም በጋራ ሊሆኑ ይችላሉ። ማለት ግለሰቦችም ተቋማትም በጋራ ሊሆኑ ይችላሉ። የሚከተሉትን መስፈርቶች ያሟሉ መሆን ይጠበቅባቸዋል። ለህይወት ዘመን እውቅና ተሸላሚ የሚሆኑ ግለሰቦች ወይም ተቋማት የሚከተሉትን መስፈርቶች ያሟሉ መሆን ይጠበቅባቸዋል። አንደኛ፣ ለረዥም ዓመታት ቢያንስ ለ10 ዓመታት የቆየ አበርክቶ ሊኖራቸው ይገባል። ሁለተኛው፣ ግለሰቦቹ ወይም ተቋማቱ የወንጌላውያን አማኞች ወይም በወንጌላውያን አማኞች የሚመሩ መሆን ይጠበቅባቸዋል። ሶስተኛ፣ የተጽዕኖ አድማሱ ሰፊና ብዙዎችን፣ ስራቸው ማለት ነው። የተጽዕኖ አድማሱ ሰፊና ብዙዎችን የደረሰ ሊሆን ይገባል። አራተኛ፣ አበርክቶ ለወንጌላውያን ክርስትና ፋይዳ ያለውና ለአማኝ ማህበረሰቡ ተልእኳዊ የህይወት ጉዞ አጋዥና ቅርብ ሊሆን ይገባል። አምስተኛ፣ እውቅና የሚሰጠው ተቋምም ሆነ ግለሰብ መሰረታዊ በሆነ የአስተምህሮ እና የሞራል ዝቅጠት ስሙ በክፉ ያልተነሳ፣ በታሪክ አጋጣሚ በአንድ ወይ በሌላ ምክንያት በተመሳሳይ እክል ውስጥ ተገኝቶ ቢገኝ ምሳሌነት ባለውና ግልጽ በሆነ መጽሐፍ ቅዱሳዊ የመመለስ ሂደት ውስጥ ያለፈ ሊሆን ይገባል። የመጨረሻው፣ የህይወት ተሸላሚ ግለሰብ በህይወት ባይኖር፣ ተቋሙም በስራ ላይ ባይሆን እውቅና ልንሰጠው እንችላለን ማለት ነው፣ ወይም እውቅና እንሰጣቸዋለን። እውቅና የሚሰጠው ተቋም ወይም ግለሰብ የሚመረጠው በህንጸት የመጽሐፍ ክበብ አዘጋጅ ቡድን አባላት ነው። ልክ እንዳምናውም በዚህ ዓመት የእውቅና ስነ ስርዓት የዳኝነት ሂደቱ ግልጽ፣ ፍትሐዊ፣ ሀቀኝነት የሞላበትና ሚስጥራዊነቱ የተጠበቀ እንዲሆን የተቻለንን ሁሉ ጥረት አድርገናል። ብዙዎቻችን እንደምናውቀው በአገራችን ሁነኛ የመጽሐፍት አሳታሚ ተቋም አለ ለማለት አያስደፍርም። ይህ በመሆኑም ጸሐፍት ስራዎቻቸውን ለአንባቢያን ለማድረስ የሚያደርጉት ትግል እጅግ አድካሚና አንዳንድ ጊዜም ተስፋ አስቆራጭ ይሆናል። ምናልባትም መጽሐፋቸውን ለመጻፍ ከሚወስድባቸው ጊዜና ጉልበት በላይ መጽሐፉን አሳትሞ አንባቢ እጅ ለማድረስ የሚያወጡት ጉልበትና ጊዜ ሳይበልጥ አይቀርም። ጸሐፍቱ የቅድመ ህትመት አካል የሆነውን የአርትዖትና መሰል ስራዎች ዝግጅት ማከናወን ይጠበቅባቸዋል። በህትመት ሂደት ውስጥ ለማሳተሚያ የሚሆን ገንዘብ ማፈላለግና ማግኘት ይኖርባቸዋል። ይህም ብቻ አይደለም፣ የድህረ ህትመት ሂደቱ እጅግ አታካች ይሆንባቸዋል። በድህረ ህትመት ሂደቱ የተጻፉትን መጽሐፍት ማስተዋወቅ፣ ማሰራጨትና የሽያጭ ክትትል ማድረግ የእነርሱ ኃላፊነት ይሆናል። ታዲያ ይህን ሁሉ ተስፋ አስቆራጭ ሂደት አልፈው የምናነብባቸውን መጽሐፍት የሚሰጡትን ጸሐፍት እውቅና መስጠት እና ማበረታታት ቢያንስ እንጂ የሚበዛ አይሆንም። በዚህ የእውቅና ስነ ስርዓት ላይ ልናበስር የምንወደው የምስራች ህንጸት ክርስቲያናዊ ማህበር በሚቀጥሉት 5 ዓመታት ውስጥ ሁነኛ የሆነ የመጽሐፍ አሳታሚ ተቋም ለመገንባት፣ ህንፃ ሳይሆን ተቋም ለመገንባት አቅዶ እየሰራ መሆኑን ነው። ባለፉት ጥቂት ዓመታትም የተወሰኑ ሙከራዎችን አድርጓል። ስራው ያው ከባድ እንደሆነ እናውቃለን፣ እንገነዘባለን። ቢሆንም እስከ እንደ ዛሬ ሁሉ በልዑል እግዚአብሔር እርዳታ ላይ ጽኑ እምነት ኖሮን ውጥናችንን ዳር ለማድረስ ስራችንን ጀምረናል። ታዲያ በዚህ ሂደት ውስጥ የእናንተ ድጋፍ ያስፈልገናል። በምትችሉት ሁሉ ከጎናችን እንድትቆሙ በአክብሮት እንጠይቃለን። በመጨረሻም የ2016 ዓመተ ምህረት የህንጸት የመጽሐፍ እውቅና ስነ ስርዓት በስድስት ዘርፎች እጩ ሆነው የቀረቡትን በሙሉ እንኳን ደስ ያላችሁ፣ ደግሞም ስለጻፋችሁልን አበጃችሁ ማለት እንወዳለን። ምንም እንኳ ከየዘርፉ እውቅና የሚሰጠው መጽሐፍ አንድ ብቻ ቢሆንም፣ ይህም ማለት ሁለተኛ ወይም ሶስተኛ ብለን አንመርጥም፣ አንድ ብቻ ነው እውቅና የምንሰጠው። ህንጸት 16ቱም መጽሐፍት አሸናፊዎች እንደሆኑ አድርጎ ይቆጥራቸዋል። ስለሆነም መጽሐፋችሁን ቀጥሉ፣ በርቱልን እንላለን። እንዲሁም በዚህ ስነ ስርዓት የህይወት ዘመን አገልግሎት እውቅና የሚሰጠውን ተቋም ወይም ግለሰብ እንኳን ደስ አላችሁ፣ ስለሰራችሁትም ስራ እናመሰግናለን እንላለን። በድጋሚ ሁላችሁንም እንኳን ወደ ህንጸት የመጽሐፍ እውቅና ስነ ስርዓት በደህና መጣችሁ። መልካም የእውቅና ስነ ስርዓት ይሁንልን እላለሁኝ። አመሰግናለሁ።